የተወለድኩት ወደ ክፍለ ሀገር መስመር ነው፣ ወደ ደቡብ መስመር። እና ጠፋብኝ ሁሉ የምናገረው ራሱ ጠፋብኝ። መጀመሪያ ኢትዮጵያ እያለሁኝ እየተማርኩኝ ምናምን፣ ከዛ እናቴ ነጋዴ ነበረች። በጣም ትሯሯጥ ነበረ። አዲስ አበባ ነበረ የምትነግደው። እዛ ስማር እየወደቅኩ ስድስተኛ ክፍል ሁለቴ ወድቄያለሁ ብልሽ ታምኛለሽ? ሰነፍ ነበርኩኝ። ለስሙ አባቴ መምህር ነበረ። ከዛ ተነስቼ አዲስ አበባ ላግዛት መጣሁኝ ማለት ነው። እሰማለሁ አቡ?
አዎ ትሰሚያለሽ። እኔ አይሰማም ካላልኩ እየተሰማን ነው ማለት ነው።
እሺ ብለሽ ተለምደሽና እና አጋጣሚ አዲስ አበባ መጣሁና እሷን እያገዝኳት ከክፍለ ሀገር ዕቃ ጭና ምናምን እየመጣች ነበረ። ከአባቴም ልትስማማ አልቻለችም እና በቃ ሩጫ ሆና ማለት ነው። ከሆሳና ወደ አዲስ አበባ ዕቃ አምጥታ ታስረክባለች። እሷን እያገዝኳት እያለ ቤትም ተከራየች። እዛ ግን ቤት አለን፣ ቤተሰብ ምናምን አለ። ግን ለንግዷ ስትል ማለት ነው እዛ እየሰራች ቤትም እየተከራየች ምን እያለች አዲስ አበባ ነው የተወለደችው፣ ያደገችውም አዲስ አበባ ነው ራሷ ማለት ነው። ግን በኋላ ላይ አባቴ መምህር ስለነበረ ያ እንትን ነው ጅማ ነበር የተማረው። መምህራኖችን እንትን ይላሉ አይደለ? ቦታ ቦታ ሲያከፋፍሉ ገጠር አካባቢ ስለደረሰው እዛ ነበረ የነበር ነው ማለት ነው። ሁሌ አዲስ አበባ ነበረ፣ ትሯሯጥ ነበረ። እሷን ለማሳረፍ ስል አጋጣሚ አንድ አክስት ነበረችኝ። እሷ አዲስ አበባ መታ ነበረ። ልውሰድሽ አለችኝ፣ ወደዚህ ወደ ዱባይ ማለት ነው። እና አንድ ብዬ ወደ ዱባይ መጣሁኝ። እየሰራው 2 ዓመት ሰራሁኝ። ያው የእሷንም ቤት ክራይ ምናምን እንትን እያልኩኝ አለቀ። 2 ዓመቱን ጨርሼ ውጭ ወጣሁና የ2 ዓመት ID ያሰራሁኝ ማለት ነው። የአክስቴ ባል ነበረ ያሰራልኝ። አሰርቶልኝ ቢሮም እየሰራሁኝ part time ይሄ የሰዓት የ3 ሰዓት በአንድ ሰዓት እየሰራች 30 ድርሃም እየተከፈለ ዱባይ ውስጥ ትሰራ ነበረ part time። እንደዛ እየሰራሁኝ በቃ ቢሮም እየሰራሁ ምንም ሊስተካከልልኝ አልቻለም። አዲስ አበባ ከኢትዮጵያ ሰው ማስመጣት አቁሞ ነበረ የሆነ ጊዜ ዱባይ ላይ። የዛኔ በቃ ከኬንያ ምናምን ነበር ማመጣው። ልጆቹም የጠፉብኝ ሲያስቸግሩ ትቼው house maid ገባሁኝ ማለት ነው። እዛ እየሰራሁኝ እናቴም ከአባቴ ጋር ተጣሉ፣ ተከፋፈሉ። እዛ ያለውን ቤት ምናምን ሁለት ቤት ነበረ ተከፋፍለው እንደምንም ብዬ ለእናቴ አዲስ አበባ ቤት ገዛሁላት በ3 ዓመት ማለት ነው። በ3 ዓመት እየሰራው እኔም በአጋጣሚ እረፍት ሄድኩኝ። ከገዛሁላት በኋላ 3 ዓመት አንድ ቤት ሰራሁና አጠቃላይ ወደ 8 ዓመት፣ አጠቃላይ 10 ዓመት ነው የሰራሁት። ግን ሁለት ሁለት አራት ዋጋ 2 ዓመት 6 ዓመት ከሰራው በኋላ ለእረፍት ሄጄ ስመለስ ኮሮና መጣ። ኮሮና ሲመጣ ሴትያዬ ኩላሊት እጥበት ነበራት። እንመላለስ ነበር ሐኪም ቤት። እሷን ብቻ ነው ስጄ ነበር የማመጣ ነበረው። አጋጣሚ እሷንም ኮሮና ያዛት፣ እኛንም እኔንም ኮሮና ይዞኝ በጣም ታመምኩና በዚህ አጋጣሚ ሴትዮዋ አረፈች ማለት ነው። ስትሞት በቃ ዝብርቅርቅ አለ። የእሷ መሞት፣ ጥሩ ሰው ነበረች፣ በጣም ነበረ የምትወደኝ ምናምን። ቤት ውስጥ ሰራተኛ ብዙ ነበር የነበረው። ሰራተኛ ሴትዮዋ ልጇ ስትቀንስ
የሁሱ እህት እጣ አልቋል። ነገ ለሚወጣ እጣ ዛሬ ማን አስገቢ ያለሽ? ብርሽ እጣው ከወጣ በኋላ ይመለስልሻል። እጣ አይላክልሽም። ዛሬ ማን አዞሽ አስገባሽ? በማን ፍቃድ? ማን ፈቀደልሽ ዛሬ ገንዘብ እንድታስገቢ? እንዳትጭበረበር ብዬ ነው account number እንዲ post ያደረኩት አይደል? ካርድ ላይ እኔ ሳላቅ በውስጥ fake account እንዳይላክላችሁ ብዬ ነው account ኡ አደባባይ ላይ የተቀመጠው። እጣ አልቋል ብዬ እየተናገርኩ ማን አስገቢ ያለሽ? እንግዲያው ያስገባሻት 2000 ብር ያጣው እጣ ከወጣ በኋላ ይመለስልሻል እንጂ እጣ አይላክልሽም። ዛሬ በራስሽ ፈቃድ ማንም ሳይልሽ አስገብተሽ።
ስንት ቀን ይወጣ አልቋል። System ተዘግቷል። ከዚህ በኋላ ነገ ለሚወጣ የቤት እጣ እንዴት ዛሬ ብር ታስገቢያለሽ አንቺ? 2000 ብርሽ ይመለስልሻል። ጠብቂ ከእጣው በኋላ። እሺ ውዴ ቀጥይ። ይቅርታ።
እና
ብሎ ሳይንስ የለም፣ ለቀጣዩ አይሆንም። እሺ።
በዚህ አጋጣሚ የረሳሁት ኢትዮጵያ የመጣሁኝ ጊዜ፣ ለረፍት የመጣሁኝ ጊዜ የሆነ ልጅ ተዋወቅኩኝ። አንድ አክስት ልጅ አለችኝ። እሷ ናት ያስተዋወቀችኝ። አጋጣሚ ተዋውቄው ወደ ሳምንት ነው ምናምን አይቼው ምናምን ተዋወቅን በደንብ፣ ኒካ አስረን ወደ ዱባይ የተመለስኩት promise ማለት ነው። Promise እንትን ብለን
እንዴት ተዋውቃችሁ ነው ኒካ ያሰራችሁት? የት ተዋውቃችሁ?
ልጅ ልጁ ከኛ ሰፈር አይርቅም። በፊት ክፍለ ሀገር እያለሁኝ ማቀው ልጅ ነበረ እና እሷም በደንብ የምታውቀው ልጅ ናት ልጅ ነበረ። ከሱ ጋር ተዋወቅኩኝ ምናምን፣ እናቴንም ተዋወቀ። Promise ገብተን መጣሁኝ ማለት ነው። አዲስ አበባ ከመጣሁ በኋላ ነው እንደው ዘመዴ መሆኑን ያወቅኩት። የሚገርምሽ ነገር እሱ ሌላ ታሪክ ነው። እና
ማሪ ዝብርቅርቅርቅ አደረግሽው። እኔ ምንም አልገባኝም።
አይደለም ማለቴ ለረፍት የመጣሁን ጊዜ
ላግዝሽ፣ እኔ ላግዝሽ። ታሪኩን ተርቲብ ላስይዘው። ታሪክሽ የስደት ታሪክ ነው? የህይወት ታሪክ ነው? የትዳር ታሪክ ነው? ምረጭ። የህይወት ታሪክ ነው።
የህይወት ታሪክ ነው እና አስተማሪም ነው። ልነግርሽ ነው። ለዛ ነው ዝብርቅርቅ አለብሻ።
በጣም አዝረቀረቅሽ። እንደዚህ መገጣጠም ከበደኝ ለጭንቅላቴ ራሱ። አንድ ሰው አስተማሪ ታሪክ ከሆነ ሲያወራ ተወልጄ ያደግኩት እንዲህ እንዲህ ቦታ ነው፣ እስከዚህ ድረስ ተማርኩኝ። ከዛ ትምህርቴን አቋርጬም ሆነ አጠናቅቄ ወደ አረብ ሀገር መጣው። ከዛ ከትዳር ጋር እንዴት ተዋወቃችሁ? ዝብርቅርቅርቅ አረግሽው። ቅደም ተከተሉ አረብ ሀገር ከመጣሽ በኋላ ኢትዮጵያ እያለው እያልሽ መለስሽን። እያለው የተዋወቅኩት ነበረ ዘለሽ እሱ እንኳን
አይደለም፣ ኢትዮጵያንማ የተወለድኩበት ምናምን እኮ እንዴት እንደመጣሁኝ ነግሬሽ ነበረ።
ተናግረሽ አረብ ሀገር ከመጣሽ በኋላ ኢትዮጵያ እያለው የተዋወቅኩት አልሽ፣ ወደኋላ መለስሽን።
እሱን የረሳሁት ነበር። የረሳሁትን ያው መልሼ ስለማነሳው ስለረሳሁት ነው የጨመርኩልሽ። እና Promise እንትን ብለን መጣሁኝ። እዚህ ከመጣሁ በኋላ እንዳልኩሽ ቆየሁኝ። ኮሮና ገባ። አጋጣሚ ሴትየዋ ስትሞት በቃ ሁሉም ነገር ዝብርቅርቅ ሲል ልሂድ አልኳት ማለት ነው። 2 ዓመቴም ጨረስኩኝ። እቃ ምናምን ገዛሁኝ። የሀገር እቃ በነገራችን ላይ በዚህ አጋጣሚ ማለት ነው ሀቡዬ፣ እዚህ ሀገር እቃ እንዳትገዙ በዚህ አጋጣሚ እያዳመጣችሁኝ ከሆነ አረብ ሀገር ያላችሁ ልጆች ካላችሁ እቃ ማለት ነው ሀቡዬ ወላሂ ወደ 7 ካርቶን 5000 ድርሃም ነው ኪሎ ምናምን ጨርሶብኝ እቃ ይዤ የገባሁት ማለት ነው። የዛኔ በቃ ሴትያ ብርም ትሰጠን ነበረ ምናምን፣ የረመዳን ጊዜ ትሰጠን ነበር። በዛ በቃ ምንም አላስቀረውም። እቃ ገዛዝቼ ምናምን ቤትም ከሱ ጋር አጋጭተን ገዛን። ከዛ ወደ አዲስ አበባ ገባሁኝ። ከገባው በኋላ በቃ ይሄ እዚህ ጋር ነው ታሪኩ። አዲስ አበባ ከገባው በኋላ እሱም ሌላ አግብቶ እኔ ሳላውቅ ማለት ነው። ዱባይ ያለው ለካ አላወቅኩኝም። ቤት ገዝተን ምናምን እኮ ጨርሰናል፣ ሁሉ ነገር ጨርሰናል። ለካ እኔ ሳላቅ እንዳገባ ራሱ አላወቅኩኝም። እናቴም አታውቅም፣ ማንም አያውቅም። በኋላ በጣም ነው የደነገጥኩት ሀቡ፣ በጣም ልክ ከሄድኩኝ በኋላ ቤቱ እንደዚህ እንደዚህ ቦታ ነው የተገዛው ብሎ እኮ ነግሮኛል። ሁሉም ነገር ነግሮኛል። ፎቶ አንስቶ ልኮልኛል ምናምን። በቃ እዛ ከገባው በኋላ ልክ ሰፈሩ ሲሄድ እናቴ እንደዚህ እንደዚህ ቦታ ነው የገዛው ምናምን ብላ ነገረኛለች። አውቃለሁኝ፣ ግን በቪዲዮ ብቻ ነበረ ቀርጾ የላከልኝ። ልክ ሲሄድ አግብቷል። ከዛ የሆነች ልጅ ማቃት ልጅ አለች፣ ቤቱን ወሰደችኝ። ከዛ ሳንኳኳ የሆነች ልጅ ወጣች ማለት ነው። ወጥታ አንቺ ማነሽ ስላት እኔ ባለቤቱ ነኝ። የት ነው? ስራ ቦታ ነው ተባለ። አበድኩኛ ሀቡ ወላሂ ምዘው ነገር ነው የጠፋኝ። በቃ ምን ላደርግ ምን ልሁን? ከዛ በቃ እያበድኩ ምን እያልኩ እናቴም ጋር ደወልኩኝ። እናቴ ራሷ አላመነችም። ከዛ እሱ ጋር ደወልን፣ ስልክ አያነሳም። እንደመጣው ለካ ነግሮታል። ወንድሙ እንደምሄድ አውቆ ነበረ። ዱባይ የሚኖር ወንድም ነበረው። አጋጣሚ እሱ ያውቅ ነበር። በቃ አበደ አበደ። እሱ ራሱ እኔን ነው ያሳበደው። ምን እሱ አበደ ይባላል እንዴ? እና በጣም ነው የደነገጥኩት።
እናቴ ጋር ሄድኩኝ። ወደ 2 ወር ምናምን ሁለት አጋጣሚ ሁለታችንም ብር ላኩበት።
ለምን ደነገጥሽ? በእስልምና ሁለተኛ ሚስት ማግባት እንደሚቻል አታውቂም?
እሱማ ነው። እኔ እኮ ይኸውልሽ promise ገብቼ ሄጃለሁኝ።
ኒካ አስሮ ላከሽ፣ ኒካ አስሮ አረብ ሀገር ላከሽ። እየሰራሽ ብር ትልኪለት ነበረ።
ቤት ገዛን ለሁለት።
ቤት ገዛሽ አንቺ አረብ ሀገር፣ እሱ ኢትዮጵያ ውስጥ ምን ተሰርቶ ነው ቤት የሚገዛው? አረብ ሀገር እየሰራሽ በምትልኪለት ብር ቤት ገዛ። አንቺ ደግሞ እቃ በ5,000 ድርሃም ካርጎ እቃ አስጭነሽ ገባሽ። ስትገቢ አግብቷል። ስለዚህ normal ነው። ሁለተኛ ሚስት በእስልምና ይፈቀዳል።
እሺ። አይደለም አሁን እሱ ሱቅ ነበረው። ሱቁን እንትን ብሎ አጣርቶ ነው ከኔ ጋር ብር አጋጭቶ የገዛው። ለሁለት ነው መገዛት የገዛ ነው። ከዛ በኋላ ምን አረኩኝ? እንደዛ ከሆነ ብሩን ይመልስልኝ፣ ቤት የዛኔ ግማሽ የከፈልኩበትን ብር ይመልስልኝ አልኩኝ ማለት ነው።
ልትለያዩ በሁለተኛ ሚስት ስላልተስማማሽ ልትለያዩ?
አዎ እንጂ።
አለመስማማት ይቻላል፣ መለያየት ይቻላል።
እሱማ ማለት ገና እኔ ደግሞ ከዚህ በፊት እሺ እንደዚህ ነገር ሰምቼም አላቅ ማለት አልሰማውም ስልሽ ሌላው ወንድ እንኳን ታዋውቅ እኮ ማግባት እችላለሁኝ። ግን እሱ አሁን
ሁለት ትችላለሽ። ግን አለመስማማት ሁለተኛ ሚስት ስላገባህብኝ ብሎ ባልን መፍታት ይፈቀዳል ወይ? ሸሪያ ኡስታዝ ጠይቀሻል?
አቡዬ ይከብዳል እኮ ስታስቢው።
ግን ጠይቀሻል ወይ ነው የእኔ ጥያቄ። ይፈቀዳል? ሴቷ ባሌ ያለ ፈቃዴ ሁለተኛ ሚስት ስላገባብኝ ብላ ፍቺ መጠየቅ መብት አላት ወይ የሚለውን ጠይቀሻል?
እሱን አይ እሱ ሳይሆን ይኸውልሽ፣ ሁለተኛ እኮ እሱን ማግባት እችላለሁ አልችልም አይደለም፣ አልችልም እኮ አይደለም። አንደኛ ቃል ገብቶልኝ ነበረ።
Promise ገብቶ ትችላለች። እርግጠኛ ናችሁ? ጠይቃችኋል? ባል ሚስትን ማስፈቀድ አይጠበቅበትም የሚባል ነገር ነው እኔ ስጠይቅ የተነገረኝ። ሚስት ምንም አይነት መብት እንደሌላት፣ ባል ገንዘብ ካለው ሁለተኛ ሚስት ማግባት ይችላል። ሚስት ፈቀደችም አልፈቀደችም ፈቃዷንም መጠየቅ አይጠበቅበትም።
እሱ እስከቻለ
ገንዘብ እስካለው ድረስ ሚስትን ማስፈቀድም ላይሽ ላይ ላግባብሽ አላግባብሽ ብሎ ማስፈቀድም አይጠበቅበትም። ሳያስፈቅዳት
የሚያስተዳድር ከሆነ
ማግባት መብት እንዳለው ገንዘብ እስካለው ድረስ ነው የተነገረኝ። እኔ
እኔ ያናደደኝ ሀቡዬ፣ እኔ ያናደደኝ አንደኛ ይሄን ያክል ለፍቼ እየሰራሁኝ ምን እያልኩኝ ቤት በተገዛበት ቤት እሱ ማግባቱ ነው እኔ ከሁሉም ነገር ያናደደኝ። እሱ ብቻ አይደለም። ሁለተኛ ደግሞ ሁሌ ቃል ይገባልኝ ነበር። በነገራችን ላይ በየቀኑ ባንደዋወልም በመሀል መሀል እንደዋወል ነበረ። በዛ ሰዓት በቃ ተናደድኩና ተመልሼ ወደ ዱባይ መጣሁ። ትቼው ማለት ነው የራሱ ጉዳይ ብዬ መጣሁኝ። ከመጣሁኝ በኋላ በቃ 2 ዓመት ደግሜ ሰራሁኝ። ሰለቸኝ ሀቡዬ፣ የመጨረሻ ማለት ነው ሰለቸኝና ከዛ እናቴ በቃ ተቆጣች። አንቺ እዛ እድሜሽን እየጨረሽ ነው እና ነይ ምንድን ነው የምትሰሪው ምናምን ስትለኝ በቃ
ምንድን ነው የምትይው? ለካፊሮች በር አትክፈቺ ትችላለች ካልፈለገች። ማን ነው ያለው ይሄንን? ጠይቂ መጀመሪያ ኡስታዝሽን የኔ ማር። እሺ ምንድን ነው በር መክፈት አለመክፈትም የሚደባበቅ ነገር አለ እንዴ? በማታምኝበት ነገር ነው እንዴ የምትኖሪው? ለከሌ በር መክፈት አለመክፈት ሳይሆን እውነታውን መነጋገር ነው። ምንድን ነው ለሰው ብለሽ ነው እንዴ? ኧረ አንቺን አይደለም ቲቲ አበሻዊት የምትባለዋን ነው ማሪ። ለሰው ብለሽ ነው እንዴ የምትደባበቂው? የሚደባበቅ ነገር አለ? ጠይቀሽ በአደባባይ እውነትነቱን መመስከር ነው። ሴት ልጅ መብት አላት ወይ? መብት አላት መከልከል የላትም። ገንዘብ ካለው የእሷ ፈቃድ አያስፈልገውም ነው እኔ ስጠይቅ የተባልኩት። ገንዘብ ካለው ማስተዳደር ከቻለ የእሷ ፈቃድ አያስፈልገውም። ሚስት ፈቃጅ አይደለችም። ባል ነው አለቃ፣ ባል ነው ፈላጭ ቆራጭ። ስለዚህ የማስተዳደር መብት እስካለው፣ የማስተዳደር አቅም ገንዘብ እስካለው ድረስ የሚስትን ሳይጠይቅ ሳያስፈቅድ ቀጥታ ሁለተኛ ሚስት ማግባት እንደሚችል ነው የተነገረኝ እኔ ስጠይቅ። እሺ እሷ ደግሞ አገባብኝ ብላ ፍቺ መጠየቅ መብት አላት ወይ ነው። እሷ አሁን አልፈልግም።
በነገራችን ላይ ኒካ እንኳን ኒካ ይባለው እኛ promise ነበረ እንትን ነው። ለምን ኒካ በ3 ወር ስለ እንትን ስለሚል ማለት ነው።
በእስልምና promise የሚባል ነገር የለም ማሪ፣ ኒካ ነው ስሙ፣ ኒካህ ነው የሚባለው።
እና ተመልሼ ዱባይ ከመጣሁ በኋላ እናቴ ስትቆጣኝ ተመለስኩ። 2 ዓመት ከሰራሁ በኋላ ኢትዮጵያ ገባሁኝ። ሌላ ልጅ ተዋወቅኩኝ እና ተዋውቄ አብረን ስልሽ እንደዚህ እሱም በቤተሰብ ነው የቤተሰብ ነው የተዋወቅ ነው። ከሱ ጋር አንድ ላይ ሆነን ተጋባን።
አንድ ልጅ ወለድ።
ከዛኛው ጋር ተለያያችሁ? ኒካ ወረደልሽ?
አዎ ኒካ ወረድን እኮ ሀቡዬ፣ ምን ሰራ?
አረብ ሀገር የሰራሽውን ቤት አካፈለሽ?
ብሩን ሰጥሻለሁ ሰጠኝ። እኔ ያወጣሁትን ቤቱ ያወጣሁትን ብር ሰጠኝ እሱ ሰጠኝና ከዛ መሬት
ዋናው ብርሽን እንኳን ተቀበልሽ።
ብሩን ሰጠኝና ግን ያው ትንሽ ነው። በዛ አሁን የዛኔ ቤት የገዛንበት ጊዜና ጊዜው እየተቀያየረ ቢሆንም ውድ ቢሆንም መሬት ገዛሁኝ። እዛው እያለ መሬት ባዶ መሬት ገዛሁበትና እዚህ ዱባይ ከመጣሁ በኋላ ቤት ሰራሁኝ።
ድጋሚ ሁለተኛም ባል ካገባሽ በኋላ እንደገና አረብ ሀገር መጣሽ?
No, no, no፣ እሱ የዛኔ ብር ግማሹን ሰጠኝ አይደለ? የሄድኩኝ ጊዜ ግማሹን ብር ሲሰጠኝ ቤት ሰራሁኝ። እዚህ ዱባይ ከተመለስኩ 2 ዓመት ቆየው አላልኩሽም?
አዎ፣ ግማሹን ብር ባንክ አስቀምጠሽ መጣሽና አረብ ሀገር መተሽ ሰርተሽ ጨምረሽ ቤት ሰራሽ።
አይደለም፣ እሱ በሰጠኝ ብር መሬት ባዶ መሬት ገዛሁበት።
ጎበዝ። ከዛ ኒካስ ከሌላ ወንድ ጋር ኒካ ሳታስሪ ወደ ዱባይ መጣሽ።
አላስ አዎ፣ ወደ ዱባይ መጣሁና ከዛ ቤት መልሼ ሰራሁኝ ማለት ነው። ቤት
በስምሽ በስምሽ።
እና እናቴም ስራ ጀመረች፣ የተመቻቸ ሆነ። እንትን በቃ ሱቅ ከፈተች። ወደ ደቡብ ወደ ወራቤ ምናምን የሚባል ቦታ ነው። እዛ መንግስት ኮንትራ ምናምን ኮንቲነር ቤት ምናምን ሰጣት፣ እህል ቤት ምናምን ከፈተች። የራሷን ስራ ሲጀምር እኔም ነፃ ሆንኩኝ። ቤቴን ሰራሁኝ። ምን አልኩኝ፣ ወደ አዲስ አበባ መጣው። ያሁን ያልኩሽን ልጅ ተዋወቅኩኝ እና
አሁን ያልሽኝ ልጅ የት ተዋወቃችሁ? ታክሲ ውስጥ፣ መንገድ ላይ፣ ለቅሶ ቤት፣ ሰርግ ቤት የት ተዋወቃችሁ?
አይደል አጋጣሚ ኢድ ነበረ፣ ለኢድ አረፋ ነበር የሄድኩት እና አንድ አጎት ነበረኝ። አጎቴ ጋር ሄደን ነበረ እና አያቴ ጋር አሁን ያልኩሽ አላህ የርሐሙ የሞተው አያቴ ማለት ነው። እዛ ነበረ የምንሰበሰበው። እዛ በሄድኩበት ነው የተዋወቅነው። እዛ ተዋወቅን፣ ተግባባን። ከዛ መቶ ሽምግልና ላከ፣ ኒካ አሰርን። በኋላ ደግሞ ተጋባን ማለት ነው። ከተጋባን በኋላ አብረን እየኖርን ልጅ ወለድን። አንድ ልጅ ወለድን። ከወለድን በኋላ
በማን ቤት ነው መኖር የጀመራችሁት ማሬ?
ተከራይቶ እራሱ ተከራይቶ።
ያንቺ ቤት ክፍለ ሀገር ነው አይደል?
አከራየሁት።
Okay፣ እሺ።
አከራዩ በመጀመሪያው ስለተሸወድኩኝ ሀቡዬ፣ በመጀመሪያው ስለተሸወድኩኝ ቤቱን ራሱ በእናቴ ስም ነው ያደረኩት፣ በራሴ ስም አላደረኩም።
አንበሲት ጎበዝ። አዎ። ስለዚህ አንቺ አዲስ አበባ ላይ ስትጋቡ እሱ ምን ይሰራል? አንቺ ምን ትሰሪያለሽ? ገቢያችሁ ምን ነበር?
እሱ እንደገና ሱቅ ነበረ፣ ባለ ሱቅ ነበረ።
ሸቀጣ ሸቀጥ ሱቅ፣ ሸቀጣ ሸቀጥ ሱቅ።
እሱን እየሰራ እኔ የቤት እመቤት ነበርኩኝ። አንዳንድ የቤት ውስጥ ዳንቴል ሰራ ነበረ፣ እሸጥ ነበር። ከዛ ልጅ ወለድን። እኔ የሆነ ጊዜ ታመምኩኝ ሀቡዬ፣ በጣም በጣም ነበር የታመምኩት። የሁለተኛ እርጉዝ ሆኜ የመጨረሻ በጣም አሞኝ ሐኪም ቤት ከሄድኩኝ በኋላ አጋጣሚ አልተሳካም፣ እንትን በአለ ሞተብኝ ማለት ነው። ከዛ በኋላ በቃ ሁሉም ነገር ዝብርቅርቅ አለ ሀቡዬ፣ እንደ ቤት ኪራዩ ምኑም። እኔ ደግሞ በኋላ ላይ በቃ እኛ ቤት እንሂድ ምናምን አልኩት። ያከራየሁትን ቤት እዛ አብረን ሄድን፣ እዛ ገባን። በቃ ሱቁ ማለት ነው ሀቡዬ ምን ምን እንደሆነ አላውቅም። በቃ ድምጥማጡ ወጣ ማለት ነው፣ ዝብርቅርቅ አለ። ከዛ ችግር ላይ ወደቅን ማለት ነው። ሁለተኛ ችግር እሱም ሱቁን ከሰረ። ምን ማድረግ አልቻልኩኝም። እኔ ተመላላሽ ኬክ ሙያ አለኝ እና ኬክ ቤት ገባሁኝ። ኬክ decor ምናምን ማድረግ ማለት ነው። እሱን እየሰራው እሱም ዝም ብሎ እየወጣ እየፈለገ የቀን ስራ እየሰራ በቃ አልቻልንም። ልጅቷም ጡቴም እንትን ብሎ ነበረ፣ ጡት አጠባም ነበረ ልጄ። በጣም ሁሉም ነገር ዝርቅርቅ ሲልብኝ ሁለተኛ ተመለስኩና ወደ ዱባይ ልሻለሁ። ለሶስተኛ ጊዜ።
ልጅሽን ለማን ጥለሽ?
እናቴ ጋር አስቀመጥኳት። እናቴ ጋር አስቀምጫት።
ባልሽስ?
ባሌ አለ እዛው ነው ያለው፣ ሄዶ ያያታል። እናቴ ጋር ናት።
ማለት እሱ ብቻውን ቤት እየኖረ አንቺ ልጅሽን ለእናትሽ ሰጠሽ። ከዛ ገጠር ለእናትሽ ሰጠሻት። እሱ ገጠር በሆነ ጊዜ እየሄደ ልጁን ያለ አዲስ አበባ እየኖረ
እናቴ ለንግድ ነው ገጠር የምትሄደው እንጂ እህቶቼ አዲስ አበባ ነው ያሉት። አዲስ አበባ ስላሉ ልጆቹ እነሱ ጋር ነው ያለችው። ከዛን በነገራችን ላይ አሁን ምን አረኩኝ መሰለሽ? 2 ዓመቴን አሁን ልጨርስ 2 ወር ነው የቀረኝ። ዱባይ ለመኖር ወስኛለሁ። አላህ ካለ ቪዛ ምናምን እዚሁ ሰርቼ ለመኖር፣ ለሱም ፓስፖርት አውጥቷል። ወደዚህ አምጥቼው ለመኖር እያሰብን ነው። በሁለተኛ ደግሞ እኔ የምመክራችሁ በዚህ አጋጣሚ
እናንተ ባልና ሚስት እዚህ ዱባይ ስትኖሩ ልጃችሁ
በኋላ በኋላ አመጣታለሁ። አንድ እዚህ አክስት አለችኝ ብዬሻለሁ። እሷ እያመቻቸችልኝ ነው። ኢንሻአላህ ስራ እንትን እፈላለግና አሁን ቪዛ ምናምን አወጣና 2 ወር ነው የቀረችኝ። እወጣና ውጭ
ትምህርት ቤት እኮ በጣም ውድ ነው ዱባይ ላይ። እንዴት ታስተምሯታላችሁ ልጃችሁ? ምን ምን ገቢ ያለው?
እንትን እንሰራለን። እሱ ከመጣ እንሰራለን። ለምሳሌ አሁን ሹፍርና ምናምን አሁን እዛ እንትን ብሏል ጨርሷል። ሹፍርና ተምሯል። እና እዚህ ሲመጣ ደግሞ 2 ዓመት company ይሰራና ከዛ የራሱን ቪዛ ሰርቶ መስራት ይችላል። Normal ነው። ለምን ሀቡዬ እኔ አሁን 12 ዓመት ሆነኝ ማለት ነው። መጀመሪያ 10 ዓመት ሰራሁኝ። አሁን 2 ዓመት ሞላኝ። በቃ
አሁን አንቺ ኮንትራት ቤት ነሽ አይደል?
አሁንማ አዎ ኮንትራት ቤት ነኝ። ያው እኮ ኮንትራት ቤት ሊወጣ ነው እኮ ትንሽ የቀረኝ ያልኩሽ።
አሁን አንቺ ከኮንትራት ቤት በደንብ አስቢበት። ተደወለባት። ያው ገና ከአሁኑ ባላችን ሊመጣ ነው። ተደውሎብሽ ነው? ስልክ ተደውሎብሽ?
አይ አዛን ነው፣ አዛን ብሎ ነው እዚህ።
Okay እሺ፣ እንትን ውዴ ግን በደንብ አስቢበት እሺ። ምክንያቱም አንደኛ ለባልሽ የቪዛ 10,000፣ የኢቃማ 10,000 እና የመንጃ ፈቃድ 15,000 ወደ 25,000 ድርሃም ያስፈልግሻል። ባልሽን አምጥተሽ መንጃ ፈቃድ አውጥተሽ እዚህ ሹፍርና እንዲሰራ። ለአንቺ የኢቃማ ወደ 8,000 ያስፈልግሻል free ቪዛ ለመሆን።
አዘጋጅቻለሁ ሀቡዬ፣ እሱን አዘጋጅቻለሁ።
ወደ 33,000 ድርሃም ካዘጋጀሽ 33,000 ድርሃሙ አገርሽ ገብተሽ ቢዝነስ ከፍተሽ ልጃችሁን ሀገራችሁ ላይ ብታሳድጉ አይሻልም? እንደገና ልጅሽን ስታመጪ ደግሞ bank statement ብዙ ነገር ያስፈልግሻል።
ሀቡዬ በጣም ብዙ ነገር ኢትዮጵያ አሁን ወላሂ እንደ ድሮ አይደለም። አሁን ሁሉ ነገር ዝብርቅርቅ ነው ያለው ብታይ ወላሂ ቤት እንኳን እያለኝ ማለት ነው። የዛኔ ሀቡ እኔ ከዚህ ያን ሁሉ ካርጎ ይዤ ስገባ የቤት ማሽን ይሄ ለምን የዛኔ 10 ዓመት ስኖር ድሮ ማያየሁት ኑሮና 10 ዓመት ቆይቼ የሄድኩበት እንደውም 6 ዓመት እዛ 8 ዓመት በዩ 8 ዓመት ኢትዮጵያ ለረፍት የሄድኩኝ ጊዜ ራሱ ሁሉ ነገር ውድ ነበረ። ገብቶሻል? ሁሉ ሁሉ ነገር ውድ ነበር። እንደገና ደግሞ እዚህ መጥቼ ደግሞ ተመልሼ ከሄድኩኝ በኋላ ደግሞ የመጨረሻ በቃ ጭራሽ እኔ እንኳን በጣም ነበር የተቸገርኩ። ጭራሽ ጡቴ አጠባም ነበረ ልጅቷ፣ ወተት ቆርቆሮ በጣም አስቸጋሪ ነበረ። ሳውዲ ለረመዳን ሴትዮ እንደውም ስትሰጠን 3,000 በረመዳን ትሰጥ ነበር። በሱ ነበር ወርቅ ምናምን እያጠራቀምኩኝ ነበር። እንደውም ይዘ ነበረው በጣም ወርቅ ይዘ ነበረ እና ብር ምናምን አላጠፋም ነበር። ወርቅ ሁሉም ነገር እንትን ስል ወርቅ ነበር የሚገዛው በሱ ነው። እንደውም የወተትም ወደዚህ ወደ ዱባይም ሲመጣ ለሁሉ ነገር እሱ ነበር የጠቀመኝ። እሱ አይሰራም አይደለም ይሰራል፣ ግን ከታክሲ አያልፍም። ቀለም ቅቢ ነበር የሚሰራው፣ ይሰራል፣ ያመጣል። ግን
በጣም በዚህ ኑሮ ውድነት በአሁን ሰዓት ዱባይ ላይ ባልን አምጥቶ ሀብሎ ህይወትን ለመጀመር ልጅ አምጥቶ ለማስተማር የድርጅት ባለቤት የሆነ የሱቅ የሬስቶራንት የሆነ ነገር ባለቤት መሆን አለብሽ። በጣም ከባድ ነው። ካለበለዛ ልጃችሁን ራሱ ማስተማር የምትችሉ አይመስለኝም። ብዙ ባልና ሚስቶች ዱባይ ላይ ከእጅ ወደ አፍ የሆነ ኑሮ የሚኖሩ ሰዎች አረብ ሀገር ላይ ልጆቻቸውን አያስተምሩም። ልጆቻቸውን ወደ ሀገር ቤት ነው የሚሸኙት። ልክ ለትምህርት ሲደርሱ ወደ ሀገር ቤት ይልኳቸዋል። እና መቼ ልትገቡ ልጃችሁን ካላመጣችሁ መቼ ልትገቡ፣ መቼ ልጅ ልትደግሙ፣ ወይስ እየወለዳችሁ ልትልኩ ነው እንደ ሌሎቹ?
ኧረ አይደለም፣ ኧረ አይደለም። እኔ አመጣታለሁ ነው ያልኩት። ለምን መሰለሽ? አንደኛ አክስት አለችኝ፣ በጣም ወዳት አክስት አለችኝ። የዚህ ሀገር አግብታ ነው የምትኖረው፣ መዋጥን ነው ያገባችው እና እሱ ነበር ከዚህ በፊት ቪዛ የሰራልኝ።
እና በ house እኔ እንደውም ያሰብኩት በ house maid ቪዛይን አሰራለሁ ያልኩኝ እሱ እንዲሰራልኝ ማለት ነው። እሱ ይሰራልኝና ከዛ እንደውም ተመላላሽ ልስራ እያልኩኝ ነው ኢትዮጵያ። ለምን እናቴ ነጋዴ ናት ብዬሻለሁኝ። በርበሬ ምናምን ቅቤ በቃ በኃይለኛ በጣም ትነግዳለች። በጣም ከድሬዳዋ ራሱ ልብስ ምናምን እየመጣች ነው የሚሸጠው እና ነጋዴ ስለሆነች እሷ እቃ እያቀበለችኝ ከዚህ እቃ እየወሰድኩኝ እኔ ያሰብኩት እንደዛ ነው። በወር ሁለቴ ምናምን እየተመላለስኩ እንድሰራ ወይም ደግሞ
አንቺ የባልትና ውጤቶች እያመጣሽ ልትሸጪ፣ ባልሽ ደግሞ ሹፍርና ሊሰራ ነው ያሰብሽው?
አዎ፣ እኔ ያሰብኩት 2 አመቱን company ይሰራና ብርም ካጠራቀመ ከ6 ወር በኋላ እንትን 8 6 7 ወርም ከሰራ ብር ካጠራቀመ፣ ለምን ካሁን በኋላ እናቴም ሁሉም ነገር ስለቻለች ወጪ የለብኝ፣ የቤት የ family ወጪ ስለሌለብኝ ብሩን መያዝ ነው። ሁለተኛ የቤት ኪራይ የለብኝም። ለምን በይ አክስቴ እንትን ያላት ቢሮ ምናምን ስላላት እንደገና ቢሮ accommodation ስላለ እዛ ከዚህም በፊት
ቤት አክስትሽ አንድ ክፍል ትሰጣችኋለች።
አዎ።
እንደዛ ከሆነ ሞክሩ ሞክሩ።
የቤት ኪራይ የለብኝም። ሌላው ደግሞ እሱ ከመጣ ደግሞ የቪዛውን ብቻ ከሰራ እስከዛ ድረስ ደግሞ እኔ የሹፍርናውን እንዲጨርስ እኔ አግዘዋለሁኝ ከመጣ በኋላ ማለት ነው። እና እንደዛ ነው ያሰብኩት። በነገራችን ለሀውዬ ሁሌም ስለ ትዳር ስታወሪ ማለት ነው በጣም በጣም ወደው ባል ነው ያለኝ፣ የሚያስብ፣ አሞኝ እንኳን አራስ ሆኜ እሱ ነበረ ሁሉ ነገር ምግብ የሚሰራው፣ ልብስ የሚያጥበው፣ የህፃን የኔን። በጣም በጣም ወደው ባል ነው ያለኝ። ሁሌ አንቺ ስለ ባልሽ ስታወሪ ማለት እኔም አልቀናብሽም ነበር፣ በሀቡ አልቀናም፣ ሁሌ ስታወሪ ማለት ነው። ከምሬ ነው ወላሂ። እና እንደዛ ነው ያሰብኩት። እና ሙኒትም ጋር እነ ሳሪም ጋር ሄጄ ስራ ምናምን ባጣ እንኳን እነሱም ጋር ሄጄ፣ ለምን ዱባይ ብዙ ስለኖርኩኝ አውቀዋለሁ።
እነሱ ጋር ስራ ትጠይቂያለሽ ካጣሽ?
አዎ፣ እነ አጅማን፣ ሻርጃ፣ ዴራ ሁሉም ቦታ ስለማቅ፣ ለምን ከዚህ በፊት ሴትዮዋ እቃ
ማሬ በሰው አትተማመኚ፣ በአክስትሽም አትተማመኚ፣ በእኛም ቲክቶክ ላይ በምታውቂው ማህበረሰብ አትተማመኚ፣ ፈጣሪን ተማመኚ። እሺ፣ አንደኛ ፈጣሪን ተማመኚ፣ ሁለተኛ የዱባይ ኑሮ እሳት ነው። በደንብ አስቢበት። እሺማ።
ኧረ አስብበታለሁ፣ በደንብ አስቤበታለሁ፣ አስቤበታለሁ። እንደው ማለት
ያለ ህይወትሽ የተመሰረተው አክስትሽ ላይ ነው። አክስቴ ቤት ትሰጠኛለች፣ አክስቴ እንደዚህ ታደርግልኛለች። አክስትሽ ነገ ብትጣሉ በሆነ ነገር መውደቂያ ነው የምታጪው። ስለዚህ ሁልጊዜም ስትተማመኝ በላይኛው ብቻ ተማመኝ።
በራሴ እንጂ ለምን በደንብ አልኩሽ እኮ ዱባይን በደንብ ስለማውቃት እቃም ስገዛ ምናምን በጣም እወጣ ነበረ እና በደንብ ስለማውቃት ራሴው እፈልጋለሁኝ። አቀት apply ማድረግ እችላለሁኝ። Apply አድርጌም ስራ መፈለግ እችላለሁ። ሁለተኛ ደግሞ ስራ አይጠፋም። ከፈለግሹ ከልብሽ ከፈለግሹ መውጣት ከቻልሽ፣ አሁን እኮ ልጆች እዚህ ከመጡ ስለማይወጡ ስለማይፈልጉ ነው እንጂ ከወጣሽ እውነቴን ነው አይጠፋም ስራ። ሰው ከተዋወቅሽ፣ አሁን ለምሳሌ እኔ part time በፊት ስሰራ ሀቡዬ ብዙ ቤት ነበር በሰዓት 30 ብር እየተከፈለኝ ብዙ ቤት ነበር ሄጄ የምሰራ ነበረው። ለምን ቢሮ ወረቀት አጅማን ላይ ወረቀት በተንኩኝ በየቢሮ፣ ከዛ ይመጣሉ። ስልክ ቁጥር ያለ ካርድ ላይ ይደውሉልኛል። ሄጄ እሰራ ነበር ማለት እንደዛ ነበረ የምሰራ የነበረው ማለት ነው። እና ማወቁ ነው። ካወቅሽ ሁሉም ነገር ቀላል ይሆንልሻል ስትግባቢ ማለት ነው። በስ አልሐምዱሊላህ እኔ በማንም በራሴ
ወደፊት ከወጣሽ በኋላ ባልሽን ልጅሽን ምናምን አምጥተሽ ምን ላይ እንዳለሽ መተሽ ንገሪን እሺ ውዴ።
ኧረ አንደኛ ነው። በነገራችን ላይ እኔ እኮ በቃ አስር ከሰገድኩኝ በኋላ ሀቡ ገባች አልገባች ብዬ ነው ፈጠጥ የምለው። በጣም ነው
ሲኖሩት እንደሚያወሩት እንደሚያስቡት ቀላል ስላልሆነ ከኖርሽው በኋላ መተሽ ንገሪን። ይህን ሁሉ ካሳለፍሽው በኋላ።
እነግርሻለሁ። ከዚህ በፊት ራሱ ይቆጨኛል። የዛኔ ራሱ ኢትዮጵያ ለምን ሄድኩኝ? የዛኔ የዚያን ሁሉ ካርጎ የገዛሁበት እቃ የገዛሁበት ሀቡዬ፣ እንደገና ደግሞ ካርጎ ወደ 5000 ብቻ ኪሎ የፈጀብኝ ያን ሁሉ ብር ይዤ አልኩኝ። ሁለተኛ ደግሞ በእጄ ብር ነበረኝ፣ ያጠራቀምኩት ብር ነበረኝ። ያንን ብር ሰብስቤ ሀቡ እዚህ ስራ መስራት እችል ነበረ። ሱቅም ከፍቼ
በጣም ጥሩ፣ ይሳካልሽ፣ ይቅናሽ። ከአመት በኋላ ነይና ንገሪን። ፈጣሪ እድሜና ጤና ይስጠንና በአንድ አመት ውስጥ ታመጫለሽ ባልና ልጅሽን አይደል?
አረ በደንብ ነው እንጂ፣ አረ ስመጣማ
ከአመት በኋላ መተሽ ከአመት በኋላ ንገሪን። ባልሽ license ኢቃማ ተሳካለት ወይ እንዳሰብሽው license ኡ፣ ለልጅሽም ኢቃማ ተሳክቶልሽ አመጣሽ ወይ፣ ትምህርት አስመዘገብሻት ወይ የሚለውን መተሽ ምን ላይ እንደደረስሽ ከአመት በኋላ አሳውቂን። እሺ፣ በህይወት ካለ።
እንኳን አረ በደንብ ነው መጥቼ የምነግርሽ፣ ችግር የለውም። ሀቡ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። እና ደግሞ እምልልሽ ነበረ አንቺ ጠፋብኝ።
ታሪክሽን ነገርሽን ከልጅነትሽ እስከዚህ እድሜሽ። እናመሰግናለን። በጣም አስተማሪ ታሪክ ነው። ጀግና፣ ጠንካራ፣ ጎበዝ ሴት ነሽ። ከአመት በኋላ እኔም አንቺን በህይወት ካለን ነይና ገብተሽ የዛሬ አመት እንደዚህ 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 ታሪክ ነግሬያችሁ ነበር ትዝ ይላችኋል። እንደዚህ እንደዚህ በይንና ዛሬ ላይ የውላችሁ ይኸው ባሌን አምጥቼ ዱባይ ልጄን አምጥቼ ይኸው ኢንሻላህ እስከ ዛሬ አመት ወይ የሬስቶራንት ወይ
ኢንሻአላህ
የሆነ ነገር ባለቤት ትሆኛለሽ።
ኢትዮጵያ የምትገቡ ልጆች ከምር ከምር family እያላችሁ እድሜያችሁ እንዳትጨርሱ። አሁን በ family ቢሰጣቸውም አልሰጣችሁም ለመጥፎ አስቤ ሳይሆን ብሰጪ ብሰጡ ራሱ ሰጡን አይሉም፣ ሰጡንም ይላሉ፣ አልሰጡንም ይላሉ። እና ለራሳችሁ ሁኑ። በተለይ እዚህ ሀገር ያላችሁ ልጆች ከምሬ ነው። እኔ 12 ዓመት የኖርኩበት ለእናቴን ለራሴ ቤት መግዛቴ ነው የጠቀመ እንጂ ምንም የተጠቀምኩበት ነገር የለም። ከምሬ ነው። ብር በደንብ ያዙ፣ ለራሳችሁ ተጠቀሙ፣ አትታለሉ፣ እቃ እንዳትገዙ። በተለይ ሀቡዬ ከምሬ ነው፣ እቃ እንዳይገዙ። ኢትዮጵያ እዚህ calculate ስታደርጉ የገዛሽው ልብስ ኢትዮጵያ calculate ስታደርጉ ያ ብር ቁጭ ነው የሚለው። ስለዚህ በቃ እያላችሁ ነው። እውነትም በቃ።
እናመሰግናለን። አሁን ረጅም ሰዓት ወሰድሽ። Thank you በጣም።
እሺ ሀቡዬ።
ተባረኪ። እሺ፣ thank you so much።
የኔ ውድ።
እሺ፣ የሚጠብቀኝ አይተኛም።
ቻው።
እንዴት ነሽ?
አለሁ። በጣም ነው የምወድሽ። በጣም ነው እውነት ብቻ አላቅም ምን ብዬ እንደምገልጽልሽ ማለት ነው። እና በጣም እወድሻለሁ፣ አከብርሻለሁ። ዛሬ ነው ገና አንቺ ቤት የገባሁት፣ ግን ብዙ እከታተላለሁ፣ ግን ገብቼ አላቅም።
እሺ እኔ እናት አመሰግናለሁ። አስተማሪ ታሪክ አለኝ ብለሻል። ለምንድን ነው ሳይሽ የምታስቂኝ ሀቡዬ አለችኝ ኢሊ። ለምንድን ነው ሳይሽ የምታስቂኝ?
አሁንም ያስተምራችኋል። የእኔ ደግሞ ቤተሰብ ምን ጊዜ እንደሚወዳችሁ እና ምን ጊዜ እንደሚጠላችሁ የሚያስተምር ነው።
እሺ እናቴ።
ያው ልንገራችሁ ከልጅነቴ ጀምሬ ማለት ነው።
እሺ እናቴ።
ያደግኩት ማለቴ ከእናቴ ጋር አላደግኩም። የተወለድኩት ጉራጌ ክልል ነው እና ሀዲያ ክልል ማለት ነው። የተወለድኩት ሀዲያ ክልል ነው። ያደግኩት ግን ጉራጌ ክልል ነው። አያቴ በ2 ዓመት ከ7 ወር ነው የወሰደችኝ እሷ ጋር ማለት ነው። እናቴ ሌላ ላይ ላይ ስትወልድ አያቴ ይዛኝ ሄደች እሷ ጋር። ከዛ አያቴ ጋር ማደግ ጀመርኩ። አያቴ ደግሞ አንድ አይኗ አያይም ነበር። አንድ አይኗ ትንሽ ትንሽ ያያል፣ አንድ አይኗ አያይም። ልጅ ደግሞ የላትም፣ እናቴ ብቻ ናት ያለቻት ማለት ነው ለአያቴ። ከዛ እንደዛ እየሆንኩ እዛ አደግኩ። ትምህርትም ገባሁ እየተማርኩ ከዜሮ ነበር የሚጀምረው የዛኔ ዜሮ ክፍል ገባሁ። እንደዛ እያልኩ ቀጠልኩ እየተማርኩ እሷን እየጦርኩ ያው እንጨት ለቀማው ምኑ ገጠር ስለሆነ እኔ ነኝ በቃ ሁሉ ኃላፊትና እያረኩ አደግኩኝ ማለት ነው። ከዛ አደግኩ እስከ ስድስተኛ ክፍል ተማርኩ። ልክ 6 ድረስ ተማርኩ። እንደዛ ስማር ግን አያቴን እየደገፍኩ ነው። ሸንኮራ እሸጣለሁ፣ በትርፍ ሰዓቴ ሰው ቤት እሰራለሁ። ለምን አያቴን የሚደግፋት ሰው ስላልነበረ ማለት ነው። የደገፍኳት ነው ምሰራ የነበረው። ከዛ እንደዛ እያደረኩ ስድስተኛ ክፍል ልክ 7 ስደርስ አቡ የ20 ብር አጣሁ ማለት ነው። 20 ብር ለሰኔ ፈተና ላይ የሆነ 20 20 ብር አምጡ ይባላል እና 20 ብር የሚሰጠኝ ሰው ጠፋ። እናት አባቴ ያሉ ግን አላቃቸውም። እናት አባቴ ይመጣሉ ይሄዳሉ እንጂ እቺ እናቴ ናት እቺ አባቴ ናት ብዬ አላቅም። እኔ እናቴም አባቴም አያቴ ነው የምትመስለኝ፣ በቃ አላቅም። ከዛ 20 ብር አጥቼ ሰኔ ፈተና ላይ በቃ አቆምኩኝ ትምህርቴን ማለት ነው። ትምህርቴን አቁሜ አያቴ በቃ አልነገርኳትም። እናቴ ጋር አንድ ቀን አይቼዋለሁ ቤቱን ማለት ነው። ከአያቴ ጋር ሄደን ቀጥ ያለ መንገድ ነው፣ የ2 ሰዓት መንገድ ነው፣ ግን በጣም ቀጥ ያለ ነው። በቃ እንደዚህ የሚወላግድ የለውም፣ መኪና ብዙ የለም የዛኔ። ከዛ ሄድኩኝ 20 ብሩን በማጣቴ ጠፍቼ ሄድኩኝ፣ ከአያቴ ጠፍቼ ማለት ነው። ሄጄ እናቴ ጋር ገባው። ስገባ ቤቱን አላወቁትም። ሰው ጠየቁኝ። ጠይቄ ደረስኩ፣ ገባው። ምን ሆነሽ መጣሽ እናቴ ምን ሆነች ብላ አለቀሰች። ኧረ ምንም አልሆነችም፣ እኔ ዝም ብዬ ነው የመጣሁት አልኳት። አባቴ ደግሞ የመንግስት ስራ ይሰራል፣ ሌላ ክልል ሄደዋል። ከዛ አባቴ የት አለ? እሱ ቆይ አንቺ እናቴ ነሽ አልኳት። ልክ እንደገባው ማለት ነው። እያለቀስኩ ነው፣ የ2 ሰዓት መንገድ ሁላ እያለቀስኩ ነው የሄድኩት። የዛን ቀን ሰኔ ፈተና የመጀመሪያ የሚጀመር ቀን ነበር። አትገቢም ተብዬ ተከልክዬ ነው የሄድኩት ማለት። ደብተሬን ሁላ ጓሮ ላይ ጥዬው ነው፣ እንሰት ምናምን አለኛ ጋር እዛ ውስጥ ጥዬ ነው የሄድኩት ማለት ነው። ከዛ እኔ ጫማ ምናምን አላቅም። የዛኔ ጫማ የሚገዛልኝ ሰው የለማ። ይሄ ኮንጎ ጫማ ይደረግ ነበር። ኮንጎ ጫማ እንኳን የሚገዛልኝ ሰው አልነበረም። በባዶ እግሬ ነው እስከ ሰባተኛ ክፍል የተማርኩት ማለት ነው። ልብስ ራሱ የተቀደደ የአያቴ ልብሱ ላይ እየሰፋው እለብስ ነበር። የምር ትምህርት ቤት ሊሄድ አንድ ሁለት ልብስ ያለኝን አጥቤ ለብሳለሁ። ሌላው ግን የአያቴ ልብስ እየሰፋው ነበር የምለብሰው ለቤት ለቤት ማለት ነው የተቀደዱትን። እና እንደዛ አርጌ ልክ ሰባተኛ ላይ እንደዛ ሲሆን ትቼ ሄድኩኝ እናቴ ጋር። አባቴ እስከሚመጣ ማታ ድረስ ዝም ብዬ ቁጭ አልኩኝ። ቁጭ አልኩና አንተ አባቴ ነህ አልኩት። አዎ አለኝ። ታዲያ እኔን ለምንድን ነው የማትጠይቁኝ የነበረው? እንደዚህ ሲቸገር፣ እንዲህ ሲጨንቅ፣ እንደዚህ ሲሆን እኔን ለምንድን ነው የጣላችሁኝ? አግኝታችሁኝ ነው ወልዳችሁኝ ነው አልኩት። በቀጥታ በቃ እንደዛ ነው ያልኩት። ኧረ እኛ ወልደንሽ ነው፣ ምን ሆነሽ ነው፣ ምን ተበድለሽ ነው አለኝ። አጎት አለኝ በሌላ የማዘሬ አባት በሌላ የሚወልደው ልጆች አሉ ሁለት ማለት ነው ግቢ ውስጥ። ከዛ የእሱ ልጅ ደግሞ እኩያ አለች ከኔ ጋር፣ በጣም ትመታኛለች፣ ትደበድበኛለች። እኔ ዝምተኛ ነኝ፣ በቃ ማውራት አላቅም፣ ማልቀስ ነው እንጂ መናገር ራሱ አላቅም። እሷ እኔን ትመታኝና የራሷን ሰውነት ቀይ ናት እንዲህ ምጥጥ በአፏ ትመጥና እሷ የመታችኝ ቁስል ብላ ታሳያለች። ከዛ እኔ ገረፍ ነበር፣ ያ ሁሉ እችል ነበር። በዚህ የአያቴ ጫና አለብኝ ብዙ ነገሮች የቤት ማስተዳደሩ በልጅነቴ ማለት ከ9 ዓመቴ ጀምሮ በቃ ሸንኮራ እየሸጥኩ የሰው ቤት ከብት እየጠበቅኩ ብር 10 ብር ነበር በቀን የሚከፈለኝ። ሙሉ ቀን ሰርቼ 10 ብር ይከፈለኝ ነበር። በቆሎ ኮትኳቶ ምናምን አለ፣ እህል ከማሳ ወደ አውድማን ምናምን ተሸክሜ አምጥቼ 10 ብር ነበር የሚከፈለኝ ሙሉ ቀን ተሸክሜ ማለት ነው። እና እንደዛ እየሰራው ነው አያቴን የጦርኳት ማለት ነው። አይነ ስውርም ስለነበረች በቃ የሚበላ ነገር ይሄ ማህበራዊ ኑሮ ነገር እድር ምናምን እኔ ነበር የምችላት ማለት ነው። እንግዲህ የ9 ዓመት ልጅ ሆኜ ከ9 ዓመቴ ነው የጀመርኩት ያን ኃላፊነት ማለት ነው። ከዛ ከአቅሜ በላይ ሲሆን ነው በቃ ጥያት የጠፋሁት። ጥያት ሄድኩኝ። ከዛ ለምን መጣሽ ሲሉኝ እንደዚህ እንደዚህ በቃ እኔ አልሄድም ካሁን በኋላ ካወጣችሁኝ እኔ የትም ሄጄ መንገድ ላይም ጫካ ላይ ማድራለሁ እንጂ አልሄድም ብዬ እምቢ አልኳት። በነጋታው አባቴ እኔ አባትሽ ነኝ፣ እኔ አላቅም እንደዚህ አጎትሽ እኮ አንቀባረው እንደሚያኖርሽ ነው እንጂ ማቆ እንደዚህ እንደሆነ አላቅም እኔ አለ። አይ እኔ የምኖረው እኮ እንደዚህ ተቸግሬ ነው እና አልሄድም ካሁን በኋላ ስል በቃ አትሄድም አለ። እናቴ ካልሄድሽ ብላ አበደች፣ አለቀሰች። እናቴ ትሞታለች ዛሬ አለች። ከፈለገች ትሙት፣ እኔ እስካሁን ጦር ያለው ሌላ ልጅ ስጫት
የእናትሽ እናት ናት አይደል? አያትሽ እንደዛ የምትለፊላት የእናትሽ እናት ናት።
የእናቴ እናት።
ስለዚህ እናትሽ ካልሄድሽ የምትለው የራሷ እናት ስለሆነች ነው ማለት ነው።
እናቷ ስለሆነች ካልሄድሽ ስትለኝ እኔ አልሄድም በቃ እኔ እንደዚህ እንደዚህ እየተበደልኩ ነው፣ ልብስ የለኝም፣ ጫማ የለኝም። እስካሁን ጫማ ሳልለብስ አንድ ልብስ ቅያሪ የሌለኝ፣ ገላዬን ታጥቤ የምቀይረው ልብስ የሌለኝ እንደዚህ እያደግኩ ነው። እሷ ብቻ ናት ለሷ በአባት ነው እንጂ ያሏት ለእናቷ እሷ ብቻ ናት። ለዛ አንደኛ ደግሞ አይነ ስውር ናት። እኛ ካልረዳናት ሚረዳት የለም ማለት ነው። ከዛ በቃ ሌላ ልጅ ስጫት እንጂ እኔ አልሄድም አልኩ። ሌሎቹም እኔን አይቶ እምቢ አሉ። ከዚህ በፊት ከኔ ታላላቅ ሁለት አድገዋል እዛ ቤት። አያቴ ደህና ነበረች፣ አይኗም አልጠፋም፣ ሀብት ነበራት የዛኔ። በዛ ሰዓት ሁለቶቹ ከኔ በላይ ያሉት አድገዋል እሷ ጋር።
የእኔ ጊዜ ነው በቃ ችግር የሆነው። ለምን አይኗም ሁለቱም ጠፋ፣ ባሏ ሲሞት በቃ ሀብቱም ጠፋ ማለት ነው። ከዛ በቃ እምቢ አልኩኝ። አያቴም አባቴም አትሄድም አለ። ከዛ የት ሄድኩኝ? ድሬዳዋ ሰው ቤት ገባሁ። ልጅ ለመያዝ ሄድኩኝ።
Mute ያላደረገ ሰው አለ እንዴ? አንቺ ጋ ነው ረብሻው፣ አንቺ ጋ ነው ጫጫታ ማለት። እሺ ማሬ።
እኔ ጋ ምንም የለም።
እሺ mute ያላደረገ ሰው አለ?
ይሰማሉ።
የሚረብሽ ድምፅ አለ። እሺ ግን ልጅነትሽ ላይ ቆይሽ አሳጥሪ። መቅዲ ደግሞ መቅዲ ልጅ ሳይነሳብኝ አስተማሪ ታሪክ ልናገር እያለች ነው እና ማሪ አሳጥሪው። በጣም ልጅነትሽ ላይ ረጅም ሰዓት ቆየሽብን።
እሺ።
ወፍ አለ አጠገብሽ? ወፍ አለ? ወፍ ነው የሚጮኸው።
አዲስ አበባ ሄድኩኝ። በቃ አዲስ አበባ ላይ ተቀጥሬ መስራት ጀመርኩ፣ መኖሪያ ቤት ማለት ነው። ከመኖሪያ ቤት ወጥቼ ደግሞ ምግብ ቤት ገባሁ። ምግብ ቤት እቃ ጠባ ገባሁ። እቃ ጠባ እየሰራሁ ከዛ ሙያ ለመድኩኝ። ክትፎ መስራት ጀመርኩኝ። ክትፎ ቤት ገባሁኝ ማለት ነው። ከዛ የሆነ ልጅ በቃ ቤተሰብ ጋር ነው መሰራ የነበረው። ካላገባኋት ብሎ ሲያስቸግር በቃ እነሱ ናቸው የዳሩኝ ማለት ነው። እኔ አላውቅም ስለ ትዳር ምናምን 2010 ላይ ማለት ነው። ማለቴ 2000 ላይ፣ 2010 2010 ላይ። ከዛ ልክ እንደዛ ሲሉ እሺ ብዬ አገባሁት። ከዛ ካገባሁት በኋላ ኖርን፣ አብረን ኖርን። 8 ወር እንደኖርን እሱ ወደ አገሩ ሊሄድ ብሎ አገር ቤት ሄደ። የሆነ ወፍጮ ቤት ምናምን እንትን ነበር፣ እሱን ሽጬ ልምጣ ብሎ ሄደ። እዛ ለካ እሱ የተጣላ ሰው የተገዳደሉ ሰው አለ መሰለኝ። እሱንም እዛው አጠፉት ማለት ነው። ማለት ገደሉት። እሱ እኔ የ8 ወር እርጉዝ ነኝ የሄደ ሰዓት ማለት ነው። ከዛ
ማለት ገደሉት ገደሉት።
አዎ እዛው ገደሉት። በቃ የአጎት ልጆች ጥል የመሬት ጥል ነበረባቸው። ጎንደር ነው ሄዶ የነበረው። ከዛ እዛው ገደሉት።
አዲስ አበባ ተዋውቃችሁ አብራችሁ መኖር ጀምራችሁ አስረግዞሽ ከዛ ጎንደር ቤተሰብ ሊያይ በሄደበት ተገደለ።
አዎ እዛው ገደሉት። እሱ
የወልድ ያረገሽለትንም ልጅ ተወልዶ ሳያይ
አላየም ጭራሽ። በቃ 8 ወር የነበረ ገና የዛኔ 8 ወር ከ15 ቀን የነበረ።
መከራ ከልጅነትሽ ጀምሮ ይከተልሻል።
ከዛ እሱ እንደዛ ሲሆን እናቴ ጋር ሄድኩኝ። እኔ በቃ እርግዝናዬም እየጠና መጣ። ስራ መስራት አልቻልኩም። ቤት ክራይም ትቼ እቃዬን ጭኜ እናቴ ጋር ሄድኩኝ። እናቴ ጋር ወለድኩት። ከዛ ወልጄው 9 ወር ሲሆነው ደግሞ ክትባቱን የ9 ወር ነበር የዛኔ። 9 ወር ሲሆነው ትቼ እናቴ ጋር አስቀምጬው ወደ አዲስ አበባ መጣው። ድጋሚ ምግብ ቤት ተቀጥሬ መስራት ጀመርኩ ማለት ነው። ከዛ ምግብ ቤት እየሰራው ብር እልካለሁ ምናምን።
ልጅሽን ገጠር እናትሽ ጋር አስቀምጠሽ አዲስ አበባ መጥተሽ ምግብ ቤት ተቀጥረሽ መስራት ጀመርሽ።
አዎ እዛው ወልጄው እዛ አስቀምጬው መጣ። 9 ወር ሲሞላው በቃ ጡት አስትቼው መጣ። ከዛ የወተት የምናምን መላክ ጀመርኩ። በቃ እዛው እየሰራው ከዛ በኋላ እየሰራው እየሰራው ልክ እሱ 2 አመት ሲሆነው ምግብ ቤቱ ጾም ነበር ሲዘጋ፣ እንደገና መኖሪያ ጾም ሲሆን ምግብ ቤቱ ይዘጋል፣ ስጋ ቤት ማለት ነው። የዛኔ ደግሞ መኖሪያ ቤት ተመላላሽ እሰራለሁ። አጠቃላይ ምን ተመላላሽ በቃ ያገኘሁትን እሰራለሁ። የሆነ ቤት እንደገና ተመላላሽ ሁለት ቤት ገባሁ ማለት ነው። ጾም ሲሆን 2 ወር ላይ ሁለት ቤት ተመላላሽ እየሰራው አጽድቼ ምግብ ሰርቼ እወጣለሁ። ከዛ እንደዛ እየሰራው አንድ ቤት ላይ ባልና ሚስትና አንድ ልጅ ናቸው። ከዛ ሰውየው በቃ ስራ ይሄዳል፣ ግን እሷ ፀጉር ቤት ነው። ሌሊት ትወጣለች፣ እኔ አላገኛትም። ቁልፍ ሰጥታኝ ገብቼ ነው አጽድቼላት የምወጣው እንጀራ ጋግሬ ምናምን። ከዛ እሱ ከስራ ቦታ በቀን ተመልሶ ይመጣል። ምን ሆኖ ነው ይሄ ተመልሶ የሚመጣ ብዬ እፈራለሁ። እኔ በቃ እንዳይደፍረኝ ምናምን ማለት ነው። የሆነ አክቱ አላማረኝም ማለት ነው። ከዛ እንደዛ እየሆነም እንደምንም እየተጠነቀቅኩ እየሰራው የሆነ ቀን ላይ ጠየቀኝ። አረ እኔ እኮ የልጅ እናት ነኝ፣ እኔ እንደዛ አይነት ነገር አልፈልግም ምናምን ብዬ ተናገርኩት ማለት ነው። በግቢ ውስጥ ማንም የለም፣ ሙሉ ግቢ ነው የተከራዩት። ከዛ 4 ቀን 5 ቀን ከጠየቀኝ በኋላ ልወጣ ነው ስላት፣ እሷ ደግሞ በጣም ስለምትወደኝ ስራዬን ምናምን አይ አትውጪ ባክሽ፣ ቢያንስ ትንሽ ቀን ሰው ከገጠር እስከ ማስመጣ ለልጅ አለች። ልጇ ትምህርት ቤት ናት፣ እኔ ነኝ አድርሼ የምመልሳት ማለት ነው። ከዛ እንደዛ ስትለኝ እሺ በቃ ብዬ እየሰራሁ ነው።
ምክንያትሽን ሳትነግሪያት ነው ልውጣ ያልሻት? ባልሽ እያስቸገረኝ ነው፣ እየጠየቀኝ ነው ምናምን ብለሽ ሳይሆን በቃ ዝም ብለሽ ልውጣ። ምን ምክንያት ሰጠሻት ልውጣ ስትያት?
ልጄ ጋር ገጠር ልሄድ ነው፣ ልጄ ያሞታል አልኳት አውቄ ማለት ነው። ከዛ እንደዛ ስላት ለመነችኝ። ለትንሽ ቀን በቃ ብር እልክልሻለሁ እኔ አትሂጂ ምናምን ብዬ ብላ እንትን ስትለኝ አሳዘነችኝ። እሷም ልጅ ስላለ በቃ ውስጤ የዋህ ነው፣ እንደዚህ የሚጨክን አንጀት የለኝም ማለት ነው። ከዛ እሺ ብዬ ቆየሁ። ልክ እወጣለሁ ባልኳት በአምስተኛው ቀን ላይ በር ዘግቶ ደፈረኝ ማለት ነው። በአምስተኛ ቀኑ እኔ እሄዳለሁ ያልኳት እኔ መድኃኒት ምናምን አልተጠቀምኩም ደግሞ በቃ ውስጤም ላይ አልመጣም። ከዛም በኋላም ለመጠቀም ውስጤም ላይ አልመጣም በቃ ጭራሽ ማለት ነው። ከዛ እንደገና እርግዝና ተፈጠረ ማለት ነው። ከዛ በኋላ ምን ያደርጋል እሱ?
ቆይ ሲደፍርሽ ወጣሽ ከዛ ቤት ወይስ እዛው ቤት ቀጠልሽ ስራውን ለሴትዮዋ ሳትነግሪያት እንደደፈረሽ?
ወጣሁ። በአራተኛ ቀኑ ወጣሁ። በቃ በዛው ቀረው። ደሞዜም ሳልቀበል ቀረው በዛው።
No፣ ሲደፍርሽ ነው አምልጠሽ የወጣሽው? ከደፈረሽ በኋላ ነው የወጣሽው?
አዎ፣ ከዛ ወጥቼ ከደፈረኝ
ማለት ሚስትየው በሌለችበት ቤት ጥለሽ ጠፋሽ፣ ልጇን ጥለሽባት ወይንስ ስትመጣ ጠብቀሽ ጠፋሽ? እንዴት ወጣሽ?
አላድርም እኮ እኔ እዛ ሰራርቼ ነው የምወጣው።
ቤት ነበረሽ? ተከራይተሽ ነበር ከሰዎች ጋር ደባል?
አዎ፣ ከእህቶቼ ጋር ነበርኩኝ። ሁለት እህት አለ።
ስለዚህ በተደፈርሽ ማግስት ስራ አልገባሽም?
ስራ አልገባም፣ ቀረሁ በቃ በዛው።
ቀሪ እሷ ፍለጋ ቤትሽ ድረስ አልመጣችም? አታውቀውም ቤትሽን?
አታውቅም። ስልኬን ስደውል አይ በቃ እኔ ክፍለ ሀገር ሄጃለሁ አልኳት። ዋሸኋት። እሷ በጣም ጥሩ ሰው ናት።
እሺ፣ እሱ ስልክሽ የለውም? አልደወለም? ከደፈረሽ በኋላ ለሚስቴ ትነግርብኛለች ብሎ አልፈራም?
እሱ ደወለ። እኔ እነግራታለሁ ሁላ ብዬ በቃ እሱ ለመነኝ እንዳትነግሪ ምናምን። እኔ እነግራለሁ። እኔ የእሷ ህይወት እንዲበጠበጥ አልፈለኩም። በጣም ደስ የሚል ትዳር ነው ሆነው የሚኖሩት፣ ደግሞ ይዋደዳሉ። ግን እንደዛም ሆኖ
ዋደዱ። ሚስቱን የሚወድ መች ሰራተኛውን ይደፍራል? ባለጌ ስድ።
እሷ በጣም ጥሩ ሰው ናት፣ ታማኝ ናት። በጣም ጥሩ ሰው ናት። እግዚአብሔርን
ስለዚህ እሷ አሳዝናሽ ትዳሯን ላለመበጥበጥ መናገር አልፈለግሽም። በዛው ከስራ ወጥተሽ ቀረሽ። እሺ፣ እሱ ጋር ያቆምነው።
አዎ፣ ልጇ ለምን ልጅ ስላላት ልጇ ይጎዳል፣ ቢያንስ በራሴ ልጅ ስላየው ልጅ ይጎዳል ብዬ አሰብኩኝ። ከዛ በኋላ በቃ ወጣሁኝ ከዛ ቤት። እሷ ስትወጣ እንትን አለ በቃ አልተናገርኩም ለሱም ማለት ነው። ዝም አልኩኝ። ዝም ብዬ ወጣ። ከዛ በኋላ ተረገዘ፣ ወለድኩት ማለት ነው። አዲስ አበባ ላይ እየሰራ።
ለሱ ማርገዝሽን ነገርሽው? ለደፈረሽ አሰሪ?
ነግሬው እሱ አላቀልሽም ብሎ በቃ ስልክ አጠፋ። ከሰፈሩ ጠፍቶ ሄዱ።
ልክ ማርገዝሽን ስትነግሪው ምን አለ? ስንት ወርሽ ላይ ነው የነገርሽው?
ኪራይ ስለነበረ እሱ ቤት ኪራይ ቀይሮ
ማሬ ድምፅሽ ጠፍቷል። እንትን ሰመጠ። Headphone ከሆነ ወይ መንቀል ከቻልሽ ነቃይ ወይ አስተካኪው። ድምፅሽ እንደ ቅድሙ አይደለም።
አይሰማም።
አሁን ይሰማል። Headphone አድርገሻል እንዴ ውዴ?
አላረኩም አላረኩም።
እሺ ስልክሽን ስታወሪ ከቻልሽ እንዲያርጊ።
እሺ።
የስልካችን ቂጥ አለ አይደለ? ይሄ ነው mic። ድምጻችን የሚገባው በዚህ ነው እና ከቻልሽ እንደዚህ አድርጊው ስታወሪ ጥርት ብሎ ለኛ እንዲሰማን ማለት ነው። እንደ ማይክሮፎን። እንትን ማርገዝሽን እንዳወቅሽ ነው የነገርሽው ወይስ ስንት ወርሽ ላይ ነው ለሱ አርግዣለሁ ብለሽ የነገርሽው?
እኔ ራሱ ማርገዜን ያወቅኩ በ5 ወሬ ነው። በቃ ሲያመኝ አመመኝ በጣም በ5 ወሬ ማለት ነው። እስከዛ ዝም አልኩኝ። በቃ ምንም ሳልናገር ምንም ሳላወራ።
Period 5 ወር ሙሉ period ሲቀር አልጠረጠርሽም? ከዚህ በፊት ልጅ አለሽ already ታውቂያለሽ።
ማለት በፊትም ቆይቶ ነው የሚመጣብኝ period የሆነ የሚዛባ ነው የኔ ከድሮም ማለት ነው።
Okay እሺ። ከዛ 5 ወር ላይ ስትነግሪው ምን አለ? መጀመሪያ ስትነግሪው እርጉዝ ነኝ ስትይው?
እርጉዝ ነኝ ስሎ አይሆንም ውሸትሽን ነው ምናምን ብሎ በቃ ተናደደ ምናምን። ከዛ በነገታው ደግሞ ደውሎ ምንም እንዳትናገሪ በቃ እኔ እረዳሻለሁ ሳታውቅ እሷ ምናምን አለኝ። ከዛ እኔ እውነት
አስወርጂ ምናምን አላለም? አስወርጂ ምናምን አላለም?
አላለም። እሱ እንደዛ አላለም። እህቶቼ ናቸው ካወቁ በኋላ እህቴ አስወርጂ አለችኝ። ስትለኝ እኔ የእግዚአብሔር ፍጡር ነው እግዚአብሔር ሰጥቶኛል፣ በቃ እኔ አፈር በልቼም ቢሆን አሳድጋለሁ እንጂ አላስወርድም አልኳት። ከዛ እስከ 9 ወር አጠቃላይ ገባው። በቃ ተመላላሹን ትቼ አጠቃላይ ጥብስ ቤት ሸክላ ምናምን እየሰራው እሳት ላይ ነው 9 ወር ድረስ ሰራው። ከዛ አቡ የምነግርሽ ነገር መጨረሻ በቃ አነ እንትን አድርጌ አጠቃላይ ነገርሽ ማለት ነው። መጨረሻ ላይ ወለድኩት ማለት ነው። የወለድኩት እንዴት ነው? ስራ ቦታ ላይ ልክ ወጥቼ አርብ ሮብ ላይ ይዘጋል። ደግሞ አርብ ላይ ምጤ መጣ።
ቤተክርስቲያን ሄጄ ነው የምቀመጠው፣ አርብና ሮብ ማለት ነው። ቤተክርስቲያን ላይ ቁጭ ባልኩበት እዛው ምጤ መጣ። ቤተክርስቲያን ውስጥ አንድ ብር እጄ ላይ የለም። ስራ ቦታ ግን አለኝ የ3 ወር ደሞዝ ማለት ነው። ከዛ እዛው ምጤ ሲመጣ እህቴ ቤት ሄጄ ወለድኩ ማለት ነው። እህቴ ጋር ወልጄ እህቴ ደግሞ በሰባተኛ ቀን ላይ ወንድ ነው የወለድኩት። እንትን ተገረዘ ልጁ በሰባተኛ ቀኑ ተገርዞ ከዛ በስምንተኛ ቀኑ እህቴ ከቤቴ ውጭ ብላ አወጣች፣ አስወጣችኝ ማለት ነው። መጀመሪያ አስወርጅ ብዬሽ ለምን ወለድሽ ብላ አስወጣችኝ። ስታስወጣኝ ጓደኛ አለችኝ እዛ ስጋ ቤት ማቃት፣ እሷ ጋር ደውዬ ነገርኳት። እሷም ደግሞ አዳማ ሄዳ ነበር። ባለትዳር ናት፣ ግን አዳማ ሄደው ነበር ለሽርሽር የሆነ እንትን ነበራቸው እዛ በሄዱበት። ከዛ ጎዳና ላይ አደግኩኝ ማለት ነው። ለአንድ ቀን ጎዳና ላይ አቅፌ አድሬ በነገታው ክፍለ ሀገር እንደገና ይዤው ሄድኩ እናቴ ጋር ማለት ነው። እነሱም በደንብ ያው አልተዋጠላቸውም፣ ግን ለግድ እናት አባት ስለሆኑ ተቀበሉኝ። እዛ ትንሽ አሳድጌው ምግብ ሲጀምር አዲስ አበባ መልሼ ይዤው መጣ። ደስ አላላቸውም እሱን እንዳስቀምጥ ማለት ነው። ይዤ መጥቼ በቃ አፈር በልቼም ቢሆን አሳደግኩት። እንደምንም አደገ። ሴፍትኒክ ምሰራ ነበረ፣ የቀን ስራ ምሰራ ነበር። እንደዛ እያለ አደገ። አሁን የ9 ዓመት ልጅ ነው። አሁን ያለው ሳውዲ ነው። ያው እየሰራው ነው። አንድ አመት ሆነ ከመጣ።
እና የት አስቀመጥሽው እሱንስ?
አሁን እህቴ ጋ ነው። ወሳና ሌላ እህት አለችኝ የኔ ታላቅ፣ እሷ ጋር አስቀመጥ።
ያቺ ያባረረችሽ ጋር ሳይሆን ሌላኛዋ እህትሽ ጋር አስቀመጥሽው?
ሌላዋ ጋ።
የመጀመሪያ ልጅሽ ስንት አመቱ ነው አባቱ የተገደለበት?
እሱ 11 አመት ሆነው አሁን ዘንድሮ።
ቤተሰቦቹን አባቱ ሲሞት ቤተሰቦቹን አስተዋውቀሽዋል? የአባቱን ቤተሰቦች? ለምን እናንተ አዲስ አበባ ስለተዋወቃችሁት እሱ ሄዶ ጎንደር ስለሆነ የተገደለው ጎንደር ድረስ ሄደሽ እናትና አባቱን የአባቱን እናትና አባት አስተዋውቀሽዋል ለልጅሽ?
አላስተዋወቅኩትም።
እና አያውቅም የአባቱን ቤተሰቦች ማለት ነው።
አያውቅም እሱ ጭራሹን አያውቅም።
ቢያንስ አባቱን እንኳን በእሱ አንቺ ሆድ ውስጥ ሆኖ አባቱ ስለሞተበት አባቱን ስለማያውቅ ቢያንስ የአባቱን ቤተሰቦች ማወቅ አለበት። አጎቶቹን፣ አያቶቹን ማወቅ አለበት።
አዎ፣ እኔ ያው በዛኛው ጣጣ ገባው ታውቂያለሽ። ወዲያውኑ በዛኛው ልጅ እንትን ገባው።
ነገ ሲያድግ ይጠይቅሻል። ቢያንስ የአባቱን ቤተሰቦች ካሳየሽው የአባቱ ፎቶ የአባቱ ቤተሰቦች ጋር ካለ ፎቶውን ያሳዩታል፣ ስለ አባቱ ይነግሩታል። ገባሽ? ይህ የማንነት ጥያቄ በኋላ ልጅሽ ላይ እንዳይፈጠር ወደ ኢትዮጵያ ስትገቢ ልጅሽን ወስደሽ ጎንደር የአባቱን ቤተሰቦች ልታሳዩ ልታስተዋውቂው ይገባል።
Okay። አዎ፣ ያው
ሁለተኛውስ? ሁለቱም ወንድ ናቸው አይደል?
አዎ፣ ሁለቱም ወንድ ናቸው።
እሺ፣ ሁለተኛውስ ስለ አባቱ አሁን 9 ዓመት ከሆነው?
ሁለተኛውማ በቃ እሱ ጠፋ፣ ቤት ቀየሩ፣ ወደ ሌላ አገር ሄደ አውቆ ማለት ነው። ሚስቱንም ልጆቹንም ይዞ ሄደ ወደ ሌላ አገር።
ስለዚህ ሚስቱ እስካሁን ድረስ ላይዋ ላይ አንቺን ሰራተኛውን ደፍሮ እንደወለደ የ9 ዓመት ልጅ ከሰራተኛ እንዳለው አታውቅም ሚስቱ እስካሁን ድረስ?
አታውቅም። እሱም ስልኩ ጠፋኝ። እኔ በቃ ኦሮሞ ነው እሱ፣ እሷም ኦሮሞ ናት፣ እሱም ኦሮሞ ነው። በቃ እሱም ስልኩን አጥፍቶ ጠፋ። ስልኩን ዘጋ። ሌላ ስልክ አውጥቶ ነው መሰለኝ ጠፋ። በቃ ቤት አውቆ ሌላ ቤት ቀየሩ።
አሁን አንቺ ከሳውዲ ስትገቢ ልጅሽ አባቴ ማን ነው ሲልሽ ማን ልትይው ነው ታዲያ? እንዴት በምን አይነት መንገድ ልታገኝለት ነው?
አሁን ራሱ ይላል።
አሁን መጠየቅ ጀምሯል። 9 ዓመቱ ላይ ይጠይቃሉ አባትን። አዎ ለነገሩ ከ7 ዓመት ጀምሮ ነብስ ስለሚያውቁ ይጠይቃሉ።
ደግሞ ማለት ነው ከትልቁ ይልቅ ይሄ ማፊያ ነው።
እንዴት ማፊያ ነው?
ከትልቁ ይልቅ ትንሹ ነው የሚጠይቀው። በጣም እንትን ነው፣ ፈጣኝ ነው ልጁ በጣም።
እና ምንድን ነው የምትመልሽለት መልስ አሁን?
አሁንማ እንግዲህ በቃ አሁን የለም ምናምን እያልኩት ነው የምሸዋውደው፣ ሌላ ነገር እያወራሁበት ነው።
እሺ ምንድን ነው የምታስቢው ወደፊት አንቺ ኢትዮጵያ ስትገቢ ሀሳብሽ ማለት ለልጆችሽ አባታቸውን ለማሳወቅ የአንደኛው የመጀመሪያው እንኳን ይታወቃል already ቤተሰቦቹን አድራሻ ምናምን አለሽ አይደል? አለሽ አይደል አድራሻቸው?
አዎ፣ የመጀመሪያው አለኝ።
እንዳይጠፋብሽ እሺ። አድራሻቸው ፎቶ አለሽ? የመጀመሪያው ልጅሽ አባት ፎቶ?
የእሱ አለኝ። አዎ፣ የትንሹ ነው የሌለኝ እንጂ የትልቁ አለኝ።
ፎቶውን አሳዪው፣ ይሄ አባትህ ነው ምናምን ብለሽ ስትገቢ የአባቱን ቤተሰቦች አሳዩ። የሁለተኛውንስ እሺ ምን ልታደርጊ ነው ያሰብሽው? እንዴት ፈልገሽ ልታገኝለት?
ግራ ገብቶኛል። እሱ እኮ ነው የምልሽ።
ሞቷል በይው ምናምን የሚልሽን comment ላይ እንዳትሰሚ እሺ ማሬ፣ እንዳትዋሺ። አንድ ቀን በሆነ አጋጣሚ አባቱን ሊያገኝ ስለሚችል ከዋሸሽው ሳይሞት ሞተ ካልሽው ልጅሽ አንቺን ይጠላሻል። ስለዚህ ምንም አይነት ውሸት እንዳትዋሺ፣ እውነታውን ንገሪውና በሚዲያ ለመፈለግ እኮ ፎቶ ያስፈልጋል። ሙሉ ስሙ ምናምን ካለሽ maybe በስሙ እዚህ አካባቢ ቤታችሁ ስሰራ የደፈርከኝ ሰውዬ ስምክ እንደዚህ እንደዚህ፣ እንደውም እርጉዝ እያለሁ ነግሬክ ነበር እርጉዝ መሆኔን፣ ስልክ ቀይረህ ጠፋህብኝ፣ አድራሻ ቀይረህ ምናምን የጠፋህብኝ፣ ይሄ ቪዲዮ ከደረሰህ ልጅ ካሁን እድሜው እንደዚህ ደርሷል እና አባቱን ማወቅ ይፈልጋል ብለሽ በ social media መፈለግ።
አዎ፣ እንደዛ እችላለሁ።
የእሱ ሙሉ ስም ካለሽ፣ የሚስቱ ሙሉ ስም ካለሽ።
አዎ፣ የሚስቱ ስም አለኝ፣ የእሱም አለኝ። የአባታቸው ስም ነው እንጂ ማላውቀው የልጇም ልጅም አለው፣ አንድ ልጅ አለችው።
ስም ብቻማ ምን ዋጋ አለው? ሙሉ ስም ያስፈልጋል። አማረ ቢሆን ስሙ ስንት አማረ አለ ኢትዮጵያ ውስጥ። አበበ ቢሆን ስሙ ስንት አበበ አለ ኢትዮጵያ ውስጥ። ሙሉ ስም ድንገት ሚስቱ ቪዲዮ ደርሷት የኔ ባል ነው ብላ ጠርጥራ በቁጥር አስቀምጠሽ
በምልክት ታውቃለች። ምክንያቱም እሷ ፀጉር ቤት ነው የምትሰራው። ስሟ
ሰሪ ነበረ። በዚህ ዓመተ ምህረት ቤታችሁ እሰራ የነበርኩ ሰራተኛ ነኝ እንዲህ እንዲህ ብለሽ ታሪኩን ተናግረሽ በቪዲዮ፣ ከዛ ይህ ቪዲዮ ወይ አንቺ ወይ ባልሽ ከደረሳችሁ በዚህ ቁጥር contact አድርጉኝ፣ ፎቶ የላትም ውዶቼ ብለሽ ለልጅሽ አባቱን መፈለግ አለብሽ ማሬ። ነገ ዛሬ ስትይ አስቢበት እሺ።
አዎ፣ በዚህ አጋጣሚ ግን ያው ቤተሰብ አንዳንዴ ሲኖርሽ ነው የሚወድሽ። አሁን ያለኝ ሰዓት ግን ያቺ የጠላችኝ ሁላ እውነት ከተነሳሁ በኋላ፣ ወድቄ ከተነሳሁ በኋላ ያቺ የጣለችኝ እህቴ ለእኔ፣ እኔ ግን እስካሁን ወዳጇ ነኝ። ምንም ነገር አልተቀየምኳትም። ለምን? እኔን እግዚአብሔር ነው እያነሳኝ ያለው። ስለዚህ ሰውን አትቀየሙ። እውነቴን ነው የምላችሁ እህቶቼ፣ ወንድሞቼ፣ የሚበድላችሁን ሰው አትርገሙም፣ መጥፎ ነገርም አታስቡበት። እናንተ peace ሆናችሁ ከዛ ሰው ነው እግዚአብሔር ደግሞ ለእናንተ እያነሳችሁ ይመጣል ማለት ነው። እኔ ዛሬ ሳውዲ ላይ የሰው ቤትም እየሰራሁም ብኖር ነገ ደግሞ የተሻለ ነገር ይኖረኛል። ለምን? ብዙ የተጎዳው ወድቄ የተነሳው ስለሆንኩ ወድቆ መነሳት ለእናንተ ጥንካሬ መሆን አለበት። ልጅ ያላችሁ ደግሞ ልጅ የምትጥሉ፣ ለሰው ልስጥ የምትሉ አትስጡ፣ እራሳችሁ አሳድጉ። እውነቴን ነው የምላችሁ። የሰው ቤት ለምን ለምነሽ አታበዩም? እኔ መለመን ነው እንጂ የቀረኝ ማለት ነው። እኔ ባዶዬን አድሬ አውቃለሁ። ክብሪት ምገዛ 2 ብር አጥቼ አውቃለሁ። እግዚአብሔርን ነው የምልሽ። እንደዛ እየሆንኩኝ ለክብሪት መግዣ አጥቼ ሳንበላ አድረን እናውቃለን ልጄና እኔ ማለት ነው። እና ያ ሁሉ ቤተሰብ ለእናንተ ምንም አይጠቅምም። ራሳችሁ ራሳችሁ ቻሉ። በዛ ላይ ደግሞ ልጅ ያላችሁ፣ ልጅ የወለዳችሁ ልጃችሁን አትጣሉ፣ ለሰውም አትስጡ። ልጃችሁን እራሳችሁ አሳድጉ። አፈር በልተሽ ግጠሽ ብታሳድጊ ነገር በሱ አንቺ ደስተኛ ትሆኛለሽ ማለት ነው። ስለዚህ ልጃችሁን ለሰው አትስጡ፣ ለሰው የምትሰጡ ማለት ነው። በራሳችሁ ይደግላለሁ። አቡ የእውነት በጣም አመሰግናለሁ።
እውነት እያሳለፍሽ
ለቤተሰቤ እንኳን ተናግሬ አላውቅም የህይወት ታሪኬን ማለት ነው። ግን አንቺ ጋር ስላወራሁ ስላስገባሽኝ በጣም አመሰግንሻለሁ። ከዛም በላይ እንትን አለኝ፣ ግን እንዳይረዝምብን ብዬ ነው አጠር ያደረግኩት ማለት ነው። ያሳለፍኩት በጣም
ታውቂያለሽ፣ ግን እንዳንቺ አይነት ጠንካራ ሴት እኔ በህይወቴ አይቼ አላውቅም። ከልጅነትሽ ጀምሮ ያሳለፍሽው መከራ ቀላል አይደለም እና ጀግና ነሽ። እንደዛ መሆኑ አታማረሪም ዛሬ ላይ?
አላማርርም። እግዚአብሔር ያነሳል እንጂ አይጥልም። እውነት ፈጣሪ ያነሳል። ያ ቀናቶች አልፎ ዛሬ
እንደዛም ሆኖ ፈጣሪሽን አታማረሪም፣ አመስጋኝ ነሽ። እህትሽም እንደዛ የ8 ቀን አራስ ይዘሽ ከቤት አባራሽ ጎዳና ላይ አድረሽ። እኔ ይቅርታ አድርጊልኝ፣ እኔ እንዳንቺ አይደለሁም። እኔ እህቴ
ትላንት ተረግዞ ደግሞ የተገረዘ ነው።
ጨካኝ ነኝ፣ እኔ ቆራጥ ነኝ፣ ጨካኝ ነኝ። እኔ የ8 ወር አራስ ይዤ ከነ ልጄ ከቤት እህቴ አባራኝ ጎዳና ላይ ባድር እናቴ ትሙት ይቅርታ አድርጊልኝ፣ ደግሜ ደግሜ አላናግራትም። አንቺ ግን የሰው ልጅ የማይችለውን ሙቤ invite አድርጌ ያለው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሰው ይችል የለ? Invite አደረኩት እኮ ሙቤ። ሙቤ invitation ካልደረሰ ወተክ እንደገና ግባ። ሙባረክ እንደውም እፈልግህ ነበር። WhatsApp ላይ voice አድርጌልህ አልመለስክልኝም። እንትን አላየከውም መሰለኝ WhatsApp ኡን። የትኬቱን ብር አስገባ ብዬ ለእናትና ልጅ የቆረጥኩበትን ብዬ account number ልኬ እስካሁን ስላላስገባ voice እያደረኩልህ አልመለስኩም። ስፈልግህ ነበር። እንትን ታውቂያለሽ አንቺ መልአክ መሆን አለብኝ ብዬ አስባለሁ። እንደዚህ ያደረገኝን ሰው ይቅር ለማለት።
እግዚአብሔርን ያው እኔ እንደውም አሁን አዲስ አበባም እያለሁ ማለት ነው እንደዛም ሆኜ
በሰባተኛው ቀን ልጇ ምንድን ነው 8 ቀን የ7 ቀን አራስ በሰባተኛው ቀን ተገርዞ በስምንተኛው ቀን እኮ ነው እህቷ አባራት ጎዳና ላይ ያደረችው። አንድ ቀን አራስ ልጅ ይዛ ጎዳና ላይ አድራ በነጋታው ገጠር እናቷ ጋር ሄደችው።
መኪና ላይ ሞተ ሀቡ፣ መኪና ላይ ሞቶ ማለት ነው። እግዚአብሔርን ሞቶ በመስኮት ተወርውሮ ነው የዳነው። አንድ ሹፌሩ አልሰማም። ልጁ በቃ እስትንፋሱ እንትን አለ። አንደኛ ቁስል ነው፣ ትላንት ተገርዟል። አንደኛ የ7 ቀን የ8 ቀን ህፃን ነው። ከዛ መንገድ ላይ ሞተ። ብዙ ኪሎ ሜትር ነው ከአዲስ አበባ ጉራጌ ሀዲያ ክልል ማለት በጣም ብዙ ሙሉ ቀን ማለት ነው። ከዛ ሲነድ መንገድ ላይ ሞተ፣ ጸጥ አለ መኪና ውስጥ። ከዛ ሹፌሩ አይሰማም፣ ቢጮህ ቢጮህ አይሰማም። አንዱ ከመስኮት
ብለሽ ነው sorry፣ የ8 ቀን ላለው ብዬ ይቅርታ፣ 8 ወር ያልኩት የ8 ቀን አራስ ይዛ እኔ እንጃ ለእህቴ እናቴ ልጅ የ8 ቀን አራስ ይዤ ከቤቴ ውጭ ካለችኝ sorry አንጀቴ ቁርጥ ነው የሚለው። ደግሜም አላያትም አላናግራትም። ይህ የኔ ባህሪ ነው። ግን ከኔ ደግሞ የእሷ ይሻላል። እሷ መልካም ሰው ስለሆነች ቂም ስለማትይዝ ይኸው ዛሬ ላይ እህቷን ታናግራታለች። ዛሬ ላይ እሷ አረብ ሀገር ስትሄድ ሀብታም ስትሆን እህቷ ወደደቻት፣ ታናግራታለች። በድህነቴ ጊዜ በችግሬ ጊዜ ያልፈለገችኝ እህቴ ከቤቷ ያባረረችኝ ተደፍሬ ለወለድኩት ልጅ አስወርጂ ስልሽ ስላላስወረድሽ ብላ ከቤቷ ያባረረችኝ እህቴን እኔ ደግሜ አላናግራትም። የእኔ ትክክል ነው እያልኩ ግን አይደለም። እኔ እንደዛ ነኝ፣ አልዋሽም። እሷ ግን ጀግና ናት። እኔ sorry ይቅርታ፣ በጣም በችግሬ ጊዜ የገፋኝን ሰው በተለይ ከነ ልጄ እንደ እኔን እንደፈለገች ታርገኝ፣ አራስ ልጅ ይዤ ከቤት አባረኝ፣ sorry እኔ ይቅር አይደለም በዚህ ጉዳይ። እሷ ግን ጀግና ናት በጣም በእውነት መልአክ መሆን ይጠበቅብኛል እንዳንቺ አይነት ልብ እንዲኖረኝ። በጣም መልካም ልብ ነው ያለሽ።
ያው መርዝ ላጠጣ ወተት አጠጣ የሌለ እግዚአብሔር እንደሚያነሳኝ ስለማቅ ነው። ያው ፈጣሪ ጽናቱን ሰጠኝ። ታውቂያለሽ፣ አንደኛ ምንም አቅምም ስለሌለኝ ጭንቀትም ላይ ስለሆንኩኝ በቃ ምንም ትዝ አይለኝም። ግን አሁን አሁን ይሰማኛል ታውቂያለሽ፣ ያ የተበደልኩት ነገር ሁላ ማለት ነው። እናት አባቴ እንኳን ጠልተውኝ ማለት ነው። እውነቴን ነው የምልሽ፣ አልተራስኩም፣ አራስ እንኳን አልተራስኩም። የዛኔ አራስ ነሽ ተብዬ እነሱ የሚበሉት ቆጮ በሚጥሚጣ እየበላሁ ነው እንትን ያልኩት ማለት ነው። ጉዳቱ ራሱ እስካሁን አልለቀቀኝም። አንዳንዴ ይጥለኛል ጉዳቱ።
የእናትነት እውነት እኔ ወንድ ልጅ ታድሎ ፈጣሪ ለወንድ ያዳላል የምለው እኮ ለዚህ ነው። እሱ አንድ ቀን ለስሜቱ ደፍሮሽ አንቺ ልጅ ይዘሽ እንዲህ ስትንከራተቺ እንዲህ መከራሽን ስታይ የሰው ፊት ሲገርፍሽ ጎዳና ስታድሪ ክብሪት መግዣ ተሽምትበሉ ታችሁ ስትራቡ ይህን ሁሉ መከራ አይተሽ ልጅሽን 9 ዓመት አደረስሽው። ጀግና እናት ስለሆንሽ። አንዳንዴ እናቶች ልጅ ጥለው ሲጠፉ አትፍረዱ። የልጆቻቸውንም ስቃይ ላለማየት ነው። ልጃቸው ሲራብ በራብ ሲያለቅስ ላለማየትም ያንን መቋቋም አቅቷትም ይሆናል እናት ልጇን ጥላ የምትጠፋው። እና ወንዱ አንድ የተደሰተ ስሜቱን አረካ። ይኸው እሷ ግን እድሜ ልኳን ልጇን ይዛ ተሰቃየች። ከዛ ልጁ ሲያድግ አባቴ ማን ነው? አባቴን አስተዋውቂኝ፣ አባቴን አሳየኝ ይላል። Is it fair? እቺ ምግብ እኮ fair አይደለችም እኮ የምለው ለዚህ ነው። እናት ደም ተፍታ ታሳድግና አድጎ አባቴ ማን ይላል። እሷ በስቃይ ያሳድጋል። እናት ስጋዋን ቆርጣ ልጇን ብታበላ ደስ ይላታል። ልጇ ሲራብ ከምትል እንዲህ ከላዋ ላይ ስጋዋን ቆርጣ እንደዚህ ልጇን ብታበላ ልጇን ከራብ ማዳን ደስ ይላል። ያ ሁሉ መስዋዕትነት ከፍላ ሲያድጉ አባቴ ማን ይላሉ። ከዛ አባት ሲመጣ ከ20 ዓመት ወይ ከአስራ ምናምን ዓመት በኋላ ምንም እንዳላረገ ነገር ይቀበሉታል። ከዚህ በላይ ግን ከባድና የሚያናድድ ነገር አለ? ይህንን እውነታ አውቃችሁ አሳድጉ። ስታሳድጉ at the end of the day አባቴ ማን ነው፣ አባቴን አስተዋውቂ ማለታቸው፣ ከአባታቸው ጋር ምንም እንዳልተፈጠረ ወጥተው በልተው ጠጥተው ተዝናንተው መምጣታቸውን ይህንን እወቁ። ከስንት አንድ ልጅ ካልሆነ በስተቀር እናቴን ጥለህ አስረግዘህ ጥለህ ሄደሃል አልፈለግኩም ብሎ እምቢ የሚል አባቱን ከስንት አንድ ልጅ ካልሆነ በስተቀር አብዛኛው ልጅ አባት ብርቃቸው ነው። ምንም ሳያደርግላቸው አባቴ አባቴ ይላሉ። እና አይዞሽ የኔ እናት፣ ግን አንቺ በጣም ጀግና ሴት ነሽ። አሁን ስትገቢ ግን ያልኩሽን አደራ እሺማ። ሀገር ቤት ስትገቢ ማነው ያለችው?
የሚጠብቀኝ አይተኛም። መዳም ጠርታ ትሄደች መሰለኛ። ለማንኛውም ሰምታኛለች። ልጆቿን፣ ሁለቱም ልጆቿን አባቶቻቸው ማስተዋወቅ እንዳለባት ነግሬያታለሁ። ሰምታኛለች። ኢንሻላ ከፈለገች እኔም ቪዲዮ ልሰራላት ፈቃደኛ ነኝ። በጣም የእናትና የልጅ ነገር እንትን ውስጤ ስለሚገባ ማለት ነው። ስለዚህ ይህንን ከሰማሽ፣ አሁን እየሰማሽ ከሆነ በሌላ ቀን ሲመችሽ መተሽ ንገሪኝና እኔ ቪዲዮ እንድሰራልሽ ከፈለግሽ እሰራልሻለሁ። እሺ እናቴ፣ የልጅሽን አባት ለማግኘት፣ የሁለተኛውን ልጅሽን አባት። ወደ መቅደስ እንተላለፍና ስትመጣ